መጀመሪያ ሙሉ ስም፣ ኃላፊነት።
ስሜ ሄለና ይባላል። የ project manager ነኝ። የ AI for Good for Ethiopia project manager ነኝ።
እሺ፣ የ AI for Good ዋናው የስራ ዓላማው፣ የተቋቋመበት ዓላማ፣ መዳረሻው፣ የሰራቸው ስራዎች አጠቃላይ ግንዛቤው እንዲኖረን።
እሺ፣ አሁን AI for Good Robotics Challenge በ United Nation እና በ ITU፣ International Telecommunication Union የተዘጋጀ የሮቦቲክስ ውድድር ነው። ውድድሩ AI ን ለ good intention፣ ለጥሩነት እንዴት እንጠቀመው በማለት ይሄ ታዳጊ ህጻናቶች ላይ ያተኮረ ነው። AI ን፣ robotics ን፣ innovation፣ creativity እንዴት ነው መፍጠር የምንችለው፣ awareness እንዴት መፍጠር እንችላለን በማለት ያዘጋጁት ውድድር ነው። በዛ ውድድር ላይ ወደ 40 ሀገራቶች ይሳተፋሉ።
እነማን ለምሳሌ ጥቂቶች?
በጣም ብዙ ናቸው። ከአፍሪካ ወደ አምስት ሀገራት ኬንያ፣ ዩጋንዳ፣ እዚህ ጋር እንዳየሽ ዩጋንዳ አለች፣ ፊንላንድ አለ፣ ቻይና፣ አሜሪካ አለ። Website ላይ ብትገቢ ብዙ ማየት ትችላለሽ። እና ወደ 40 ሀገራቶች ኢትዮጵያ አለች። ሲያትል አካዳሚ የእሱ አዘጋጅ ሆኖ ተመርጧል ማለት ነው። So በዚህ በአሁኑ this year ሀሳቡ ምንድን ነው? Theme ኡ፣ የውድድሩ theme disaster response ነው። Disaster፣ natural disaster አለ፣ human made disaster አለ እና AI ን እና ሮቦቲክሶችን በመጠቀም እንዴት ነው disaster ን ማገዝ የሚችል ሮቦት፣ ተፈጥሯዊ ችግሮችን ማገዝ የሚችል የሚቀርፍ ሮቦት እንዴት መስራት ይቻላል በማለት ነው። ውድድሩ በሁለት ይከፈላል። Senior እና junior level፣ ከ10 እስከ 13 ዓመት እና ከ14 እስከ 18 ዓመት ልጆችን ያሳትፋል። ውድድሩ ላይ ለመሳተፍ AI for Good ኢትዮጵያ እዛ ላይ በመግባት website በ website ነው። እዛ ላይ በመግባት ውድድሩን መሳተፍ ይችላሉ። እንትኑን እንሰጣቸዋለሁ፣ QR code ን የእናንተን እንትን አይተው ወይ website ኡን እንትላቸውና በእናንተ አይተው መግባት ይችላሉ። ለውድድሩ ምንም አይነት ክፍያ አናስከፍልም። ውድድሩ በነፃ ነው። ለመሳተፍም ለማለት በነፃ ነው። እኛ ሀሳባችን የኢትዮጵያ ልጆች ከክፍለ ሀገርም ከአዲስ አበባም ከየትኛውም ከተማ፣ ክልል ከተማ ሮቦቲክስ ላይ ፍቅር ያላቸው፣ programming ላይ ትንሽ know-how ያላቸው፣ እውቀት ያላቸውን መርጠን እነሱን የ15 ቀን የአንድ ወር ስልጠና ነው የምንሰጠው እና እዛ ስልጠና ላይ ተሳትፈው እዚህ ውድድር ላይ መቅረብ ይችላሉ። ምንም ችግር የለም። ሮቦቲክስ ውድድሩ የራሱ rule book አለው። ሮቦቷ እንዴት እንደምትሰራ፣ ምን ላይ እንደምትሄድ፣ እንዴት እንደሆነ ሁሉን የሚያሳይ rule book አለ። እዚህ ውድድር ላይ የሚሳተፍ ሰው ወይ ልጆች ያንን rule book እንልክላቸውና mentorship የራሳቸው ደግሞ mentor አንዳንድ እናዘጋጅላቸዋለን። ከዛ በኋላ እንዴት እንደሚሰራ እንትን ይላሉ። Any kind of question ራሳችን በቅርብ የተከታተልን እዛ ውድድር ላይ እንዲሳተፉ ብቁ እናደርጋቸዋለን። National event ኡ በ March 15 በሳይንስና ሙዚየም ይካሄዳል። እዛ ላይ ከተካሄደ በኋላ የአሸናፊዎችን አሸናፊ ጄኔቫ ስዊዘርላንድ ለሚደረገው July 8 እስከ 12 እዛ ላይ ከዓለም አቀፍ ተወዳዳሪዎች ጋር እንዲወዳደሩ እናደርጋለን ማለት ነው።
መጀመሪያ ሀገር አቀፍ ነው።
አዎ፣ መጀመሪያ ሀገር አቀፍ ይሆናል። ከዛ በኋላ ወደ ዓለም አቀፍ እንሄዳለን ማለት ነው።
ምን ያህል ልጆች ናቸው የሚሳተፉት?
እኛ expect የምናደርገው እንግዲህ ያው በቻልነው ነው፣ እስከ 5,000ም expect እናደርጋለን። ውድድሩን individually እና በ group መመዝገብ ይቻላል። Individual አንድ ነው፣ group እስከ ስምንት ነው። ስምንት፣ በ group ስምንት እናደርጋለን። ሮቦቷ የአንድ ደቂቃ የአንድ ደቂቃ ውድድር ነው የሚሆነው። እንዳልኩሽ disaster response ላይ ነው የሚሰራው። ምንድነው ውድድሩ? ሁለት block ኦች ይኖራሉ። Red block እና green block አለ። ከዛ ወደ red ዷ ትሄድና block ኦቹን red ኡ ምንድነው የሚያመላክተው? በ disaster ኡ ጊዜ የተጎዱ ሰዎችን ነው የምታመላክተው። Green ኡ ደግሞ የሚያመላክተው ደግሞ በዛ በ disaster ኡ ጊዜ ምንም ያልሆኑ፣ ብዙም ጉዳት ያልደረሰባቸውን ሰዎች ነው የምታመላክተው። እና ሮቦቷ እየሄደች red ኡን ወደ ሆስፒታል፣ green ኡን ደግሞ assign የተደረገው እንደ refugee ብሎ የተሰየመ እዛ ቦታ ላይ ነው እንትን የምትለው። እና ውድድሩ የአንድ ደቂቃ ውድድር ነው የሚሆነው። ስለዚህ በ group ም ሲሆኑ group ላይ ተደራጅተው ነው፣ ብቻዬን ነው መሳተፍ የሚሉ ልጆች ደግሞ ብቻቸውን መሳተፍ ይችላሉ።
መልካም። Senior and junior የሚል group አለው አይደል?
Group አለው።
በ age ነው እሱ?
በ age ነው። ከ10 እስከ 13 እና ከ14 እስከ 18 ዓመት ልጆች።
Okay, thank you።
No፣ ችግር የለም። አመሰግናለሁ። እሺ።